ድሮ ላይ እዩኝ እዩኝ የማይሉ እንደዚህ single mom ኦች ወይም single parent ሆኖ የሚያሳድጉ እናቶች ዛሬ ላይ መውጣታቸው በራሱ negative ነው ወይ? ለምንድን ነው እንደዛ ምለው? ማህበረሰቡ ለእነዚህ ሰዎች የሚያወጣላቸው ስሞች አሉ አይደለ? ቅድም ያነሳናቸው ጋለሞታ፣ ፈት ናት ምናምን ምናምን የሚባል አይነት negative sound ኦች አላቸው። እነዛ ሴቶች still ህይወትን የታገሉ፣ still ፈልገውት ሳይሆን still ወንዶች ጥለዋቸው በመሄዳቸው happen ያደረገባቸው ሴቶች የማህበረሰብ ውስጥ insecurity እየተሰማቸው፣ ብቻቸውን እንደሆኑ የተሰማቸው፣ self confidence እንዳይሰማቸው፣ loneliness እንዲሰማቸው ምናምን የሚያደርግ ማህበረሰብ ውስጥ የነበሩ ሰዎች ዝም ማለታቸው እንደ positive ታይቶ ዛሬ አሁን ደግሞ ያሉት bold ሆነው በመውጣታቸው እንደ negative የሚታዩበት አግባብ እንደ ማህበረሰብ ልክ ነን ወይ?
ወንድ ልጅ ብዙ ጊዜ ከሴት ጋር ወደ ፍቅር ግንኙነት ሲገባ ነገን ሳያስብ ስለወደዳት ስለተመቸችው ብቻ ጊዜያዊ ስሜቱን አይቶ ሊገባ ይችላል። በዛ gap ውስጥ ሴት ልጅ real ልትወድ ትችላለች። Real ራሷን ልትሰጥ ትችላለች።
አባት ሲባል ስለ አባታችሁ አውሩ ምናምን ምናምን ተብሎ መምህር ይጋብዛል። እዛኔ እንደሚሸማቀቁት ሌላ ምንም አይሸማቀቁ ማለት ይሄ ወጥተህ አባቴ እንደዚህ ነው እንደዚህ ነው እንደዚህ ነው ብለህ ታወራለህ።
በጣም
አልፈለገኝም፣ አባቴ ያልፈለገኝ ምን አይነት ማን እኔን ይፈልገኛል? ይሄ ያለመፈለግ dump የመደረግ የመተው ጥሎ ሲሄድ
ጥሎ ሲሄድ አባቴ ካልፈለገኝ of course ከባድ ጥያቄ።
አዎ፣ አባቴ ካልፈለገኝ ማንም እንደዚህ አይነት self esteem ህን በጣም የሚገልብህ ስሜት ነው።
አለ። Single mom ነት ሲባል ቶሎ የሚመጣልን ይሄ ቀበጠች ምናምን ወደሚለው ይሄዳል።
በምርጫ ሲሆን
Parent አድርጌ single mom ሲባል ግን የሚመጣልኝ mother አይደለችም።
By the way የእኛ ሀገር በጣም ሃይማኖቱም culture ኡም እንደ ማህበረሰብ እሳቢያችንም በጣም ወንድ ልጅ favor የሚያደርግ ነው። ሰላም የሸጋ ቤተሰቦች፣ ይህ የሸጋ ፖድካስት ነው። ሸጋ ፖድካስት ዘወትር ቅዳሜ ከተለያየ እንግዶች ጋር የተለያየ ርዕሰ ጉዳዮችን ይዘን ስንቀርብ ቆይተናል። ዛሬም ደግሞ በሌላ ርዕሰ ጉዳይ ወደ እናንተ መጥተናል። ዛሬ የምናነሳው ስለ single mom ኦች ነው። Single mom ስንል ምናልባት ብዙዎቻችሁ በቅርብ ፋሽን በሚመስል መንገድ የተለያየ social media ዎች ላይ የተለያየ single mom ኦች ወጥተው ራሳቸውን ሲያስተዋውቁ፣ ከልጆቻቸው ጋር ያላቸውን interaction ሲያሳዩን፣ ይሄ ደግሞ ሌላ የማህበረሰብ መነጋገሪያ ሆኖ ቆይቷል። ግን ይሄ ጉዳይን እስቲ በደንብ እናውራው። ይሄ ነገር የምርም ፋሽን ሆኖ አሁን የመጣ ነው ወይንስ ከድሮ ከማህበረሰባችን ጋር አብሮ የቆየ የማህበረሰብ አካል ናቸው የሚለውን ነገር ለማውራት ወደናል። ዛሬ አዲስ እንግዳም አለን። አብራችሁን ቆዩ። መልካም።
እሺ ዳጊ፣ በቅድሚያ እንኳን ደህና መጣሽ። ያው እንግዲህ ቤኪም እንዳለው ዛሬ የምናነሳው ርዕሰ ጉዳይ single mom የሚል ርዕሰ ጉዳይ ላይ እናነሳና ስለ እሱ የተለያዩ ነገሮችን እንነጋገራለን። ግን እስቲ ከጥያቄ እንጀምረው። Single mom ነት ከበፊት የነበረ ወይስ አዲስ የመጣ ፋሽን? ይህንን እንመልስና በዚሁ ደግሞ እንቀጥላለን።
እሺ፣ single mom ስንል አዲስ ነገር አይደለም። ያው single mom ማለት ከስያሜው ስንነሳ ብቻዋን ሆና ልጇን የምታሳድግ or ልጆቿን የምታሳድግ እናት ናት። ይሄ ነገር አዲስ የመጣ ነገር አይደለም። ከጥንት ጀምሮ የነበረ ነገር ነው። ምክንያቱ ይለያይ እንጂ የድሮና የዘንድሮ ወይንም ከጥንት የነበረው ነገርና አሁን ላይ ያለው ነገር single mom የምትሆንበት ምክንያት ይለያይ እንጂ ከድሮም የነበረ ነው። ይህን ስንል በድሮ ጊዜ ሴቶች በተለያየ ምክንያት single mom ሆኖ ሊቆዩ ይችላሉ። ለምሳሌ በድሮ ጊዜ ጦርነቶች አሉ፣ ወይ በአደጋ ምክንያት ወይ ደግሞ በተለያዩ ምክንያት ባላቸው ሊሞት ይችላል። Or ደግሞ ከባሎቻቸው ጋር ሳይስማሙ ሲቀሩ በፍቺ ምክንያት ይሆናል። Or ደግሞ ባሎቻቸው አንዳንዴ ደግሞ ባልም ሳያገቡ ሴቶች ተደፍረው የሚወልዱበት አጋጣሚና single mom የሚሆኑበት አጋጣሚ ይኖራል። ይሄን ስንል ግን አሁን ላይ single mom fashion of course ፋሽን ሆኖ መጥቷል። ፋሽን የሆነበት ምክንያት ወይ እንደ ፋሽን ተነሳ እየተባለ ያለው መርጠን የምንገባበት በፊት ያው ሁሉም ሰው የሚኖረው የራሱን ምርጫ ነው። ሁላችንም እየኖርን ያለነው ህይወታችን በምርጫችን ነው። ግን ስንኖር አንዳንዴ ፈልገን የምንመርጣቸው ነገሮችና ተገደን የምንመርጣቸው ነገሮች አሉ። በአሁን ጊዜ ፈልገው single mom ነትን ፈልገው የሚመርጡ ሰዎች መብዛታቸው ልክ እንደ ፋሽን ወንድ አያስፈልገኝም የሚል አይነት ሀሳብ አመጣ። ወይንም ደግሞ ከ feminism concept ጋር በማያያዝ ሴት ልጅ በራሷ በቂ ናት፣ በራሷ ነገሮችን ማድረግ ትችላለች ከሚል ይህንን ለማሳየትን በሚመስል ሁኔታ እየመጣ እየተበራከተ እየበዛ ያለ ነገር ነው። ወደፊት ግን I mean ወደ ኋላ ያለውን ደግሞ ስንመለከት ሳይፈልጉ ተገደው ወይንም ደግሞ even ምርጫችን እንኳን ቢሆን ተገደን የምንመርጥበት ሁኔታ ወይንም በግዳጅ አይነት የሚመጣ ምርጫ፣ ሳንፈልገው የምንመርጠው ምርጫ አለ አይደል? ልክ እንደዛ ሆኖ single ሆኖ ብዙ እናቶች ልጆቻቸውን በደንብ አስተምረው በደንብ ጠብቀው ለወግ ማዕረግ በትልቅ ደረጃ የሚያደርሱበት ሁኔታ አለ። Currently አሁን እንዳልነው እየመጣ ያለው የ single mom ነት ግን ፈልገው ራሴ በራሴ ልጄን ወልጄ አሳድጋለሁ፣ ባል አያስፈልገኝም ምናምን የሚለው እንደ ባህልም እንደ ፋሽንም እየሆነ መጥቷል እና ይሄን ይመስላል።
ምናልባት ግን አንዳንዴ አሁን single mom ሲባል እንደው ማህበረሰባችን ውስጥም እኛም ጋር አሁን እዚህ እንኳን እዚሁ ባለነው በሶስታችን እንኳን single mom ሲባል እኔ የሚመጣልኝ image፣ አንቺ የሚመጣልሽ image እና አንተ የሚመጣልህ image ይለያያል ብዬ አስባለሁ። እንደ ተመልካቾቻችንም immediately single mom ምናምን ሲባል የሚመጣላቸው image ሊኖር ይችላል። እና እንደው እራሱ single mom ስንል በየትኛው context ውስጥ እያወራን ነው? አንዱ እሱ ነው። ሁለተኛው ደግሞ አሁን እንደ ፋሽን የመሰለበት ምክንያት ውስጥ ምንድን ነው? ምናልባት mention ያደረግሽው ነገር አለ፣ ግን እንደ ፋሽን ምናምን ምናምን ከምንለው ባሻገር የምር ብዙዎቻችንስ በዚህ round ውስጥ ያለፍን አይደለንም ወይ? የዓለም ስታቲክሶች የሚያሳዩት እሱን ነው። Almost 15% of household በ single parent ኦች lead የሚደረግ ነው worldwide ላይ ስናነሳው። ያ ማለት ከ101 ሚሊየን በላይ single parent ኦች እንዳሉ ዓለም ላይ expect ይደረጋል። ይሄ ደግሞ ወደ Europe እና ወደ አሜሪካ ሲሄድ በጣም ቁጥሩ በእርግጥ እየሰፋ ይሄዳል። ግን still እንዳልከው ከዓለም World War First፣ World War Second ምናምን ጋር እያይዘን ደግሞ ስንነሳ ይሄ ነገር በጣም ጎልቶ ይመጣል ብዬ አስባለሁ። ኢትዮጵያ ውስጥም የአድዋን ጦርነትን በየጊዜው የነበሩትን፣ አሁን እንኳን በቅርብ የነበሩትን፣ የትግራይ ላይ የነበሩትን፣ አሁንም አላል ብቻ conflict ባለበት area ዎች ውስጥ እንደዚህ አይነት social crisis ኦች የመፈጠር እድላቸው በጣም ሰፊ ነው እና single parent ኦች የመፈጠር እድላቸው በዛ ልክ ይሰፋል። ምናልባት single dad ብለን ብዙ ጊዜ እሱንም አናነሳም ሳይሆን single parent ስናነሳ by default single dad ነትንም አብረን እናነሳለን። ግን በተለይ በእኛ ሀገር context የቤተሰብ ኃላፊነት especially ልጅ ማሳደግ ጋር አያይዘን ስናነሳ ወደ ከአባትየው ይልቅ ወደ እናትየው የማድላት፣ single dad ኦች ቢኖሩ እንኳን እነሱ ራሳቸው ወደ ገዛ ቤተሰባቸው ወደ እናታቸው ጋር ምናምን ወይ ወደ እህታቸው shift የማድረግ እንጂ በራሳቸው ችሎ የማሳደግ rare ነው አለ point ኡ። ለዛ እንደው bold አናረገውም ነው እንጂ አሉ። ይሄ single parent ው ወንዱንም ሴቱንም ያጠቃል። ግን single mom ላይ focus እንድናደርግ የሚያደርገን ወይም single mom ራሱ ቅድም እንዳልኳችሁ ስንል የትኛውን part ነው አይምሯችን ላይ እየመጣ ያለው፣ የትኛውን ነው እያወራን ያለ ነው የሚለውን clear ማድረግ አለብን ብዬ አስባለሁ። ምናልባት
አንዳንዴ ሳስበው terminology ይመስለኛል። ማለት የሆነ ዘመን ላይ የሆኑ ቃላቶች ሚዲያ የሚያጮኋቸው ቃላቶች አሉ አይደል? የሆነ ሰሞን ላይ የዛ ተጽዕኖ የሆኑ ታሪካቸውን ሚዲያ ላይ ቀርበው እንዴት struggle አድርገው እንዳለፉ፣ ምን አይነት ለልጃቸውን ለማሳደግ ምን ያህል sacrifice እንደከፈሉ የሚናገሩ እናቶች አሉ። እነዛ እናቶች መናገራቸው ጥሩ ነው፣ ልክም ነው። ታሪክን በምን አይነት ደረጃ ውስጥ አልፈህ እንደሄድክ ማሳወቅ የሚማርበትን person ይኖራል። አንዳንድ ጊዜ even ባሎች ይማሩበታል ከነዛ story ዎች። ምክንያቱም ምን ያህል ሰቆቃ ውስጥ እንደሚጥሉ ልጃቸውንም ሚስታቸውንም ምን አይነት crisis ውስጥ እንደሚከቱ ያውቁበታል። እሱ ጥሩ ነው። ግን ችግር የፈጠረው ይሄ አሁን single mom የሚለውን concept አለ እኮ በፊት በምንለው ከሆነ ወይ ፈት ነች ወይ ምንድነው ጋለሞታ ነች ምናምን እየተባለ negative terminology ዎች ነበረ።
በፊትም ነበረ።
ግን አሁን ላይ ምን ሆነ? የውጭውንም culture ይሄ ፌሚኒስት የምንለው feminist concept ኡ መጥፎ ሆኖ ሳይሆን ግን የምንጠቀምበት ፌሚኒስት የሚለውን point to the extreme ይወስዱትና so single mom የሚለውን ሲያስቡ I'm economically independent መሆን ምናምን ጋር ይያያዝና እችላለሁ የሚለው ነገር ይመጣል። So እሱ ነገር በጣም እየጎላ ሲመጣ ምን ይሆናል? Single mom የሚለውን concept ምን ያደርጉታል?
ይሄ ዘመን አመጣሽ እንዲመስል፣ ከዛ ምን እንድናስብ የሚያደርገንም by default single mom ከተባለ ይሄ ልክ either እኔ ያደግኩበትን ወይም ደግሞ ኢትዮጵያ ውስጥ አብዛኞቹ በፊት እናቶች ልጆቻቸውን ያሳደጉበትን እናትነት አይደለም የምናስበው። Single mom ሲባል የመጀመሪያ አእምሯችን ላይ የሚመጣው አሁን ምን እንዲሆን ተደርጓል? ለብቻ አሳድጋለሁ የሚሉትን ሴቶች እንድናስብ።
ባል አልፈልግም።
ወደውና ፈቅደው በራሳቸው
በራሳቸው ፍቃድ ባል አልፈልግም፣ ልጅ ከወለድኩ በቂ ነው፣ ልጅን ለማሳደግ እኔ በቂ ነኝ የሚል thought ን የሚያቀነቅኑ ሴቶችን እንድናስብ አድርጎናል። ይህንን ያደረገን ሚዲያ ላይ single mom ን እየተያያዘ የመጣበት ወይ ነው። የሆኑ ሰዎች story ያቸውን ተናገሩ። ያንን story depend አድርገው ደግሞ የሆኑ group ኦች ያንን weaponize ያደረጉትና single mom የሚለውን ቃል ለብቻዬ ችዬ አሳድጋለሁ፣ እከሌን አታያትም እንዴት ተጎድታ እንዳሳደገች፣ ለምን በስቃይ ውስጥ እንድናልፍ እንገደዳለን? ስለዚህ ከመጀመሪያውንም ባል አያስፈልገኝም፣ መጀመሪያውንም ራሴን ችዬ እሄዳለሁ የሚል አይነት አስተሳሰብ ያለውን ነገር በጣም ሚዲያ ላይ ይጮኋል። የሚገርምህ እንደ ኢትዮጵያ ያለውን እንደ ዓለም ሽሮኛ አልነግርህም። እንደ ኢትዮጵያ ግን በጣም ጥቂት ሰዎች ናቸው ይህንን ሚዲያ ላይ የሚያቀነቅኑት። ብዙ እኮ single mom ኦች አሉ ወጥተው ሚዲያ ላይ ያላወሩ፣ እንደዚህም ያላቀነቀኑ፣ even story ያቸውንም የተናገሩት single mom መሆን ፈልጌ ነው የሆንኩት የሚሉት አይደሉም። Story ያቸውን ያወሩት።
አብዛኛው እንደውም single mom መሆናቸውን የሚደብቁ ናቸው አይደለ? አይዩኝም
የማይሉ ናቸው። የተወሰኑ ሰዎች ግን ሚዲያ ላይ የመሰማት አቅም ስላላቸው፣ ሚዲያውን የመጠቀም አቅም ስላላቸው፣ ምናልባት ኢትዮጵያ ውስጥ 100 ምናምን ሚሊየን ህዝብ አለ። ከዛ ውስጥ እንደው 1 ሚሊየን single mom አለ እንኳን ብንል ወጥቶ የሚያወሩት ግን 1000 እንኳን የሚሞላ አይደለም። የተወሰነው አዎ፣ ያንን ነው የምልህ።
100 አይሞላም።
ግን ያቺ ድምፅ ሚዲያ ላይ ስለወጣች ብቻ hot ትሆናለች፣ ተጽዕኖ ያሳድራል። ስለዚህ terminology ውን እነዛ ሰዎች የተጠቀሙበት way ነው single mom ብለን ስናስብ እነኝኞቹ እንድናስብ የሚያደርገን እንጂ word ኡ ግን single mom የሚለው ቃል በራሱ ግን or ለእነዚህ ሰዎች ብቻ የተሰጠ አይደለም። After all ለብቻዋ የምታሳድግ እናት የሚለውን concept ነው።
ግን ምናልባት አብረን አያይዘን ማንሳት አለብን ብዬ የማስበው አንደኛ single mom ብለን ስናወራ አሁን research ኦችንም አይታችሁ ከሆነ basically አራት reason ኦች አሉ አይነት ነገር ይላል። አንደኛው widow የሆኑ አሉ፣ ባሎቻቸው already ሞቶባቸው አማራጭ የሌላቸው ብቻቸውን ልጃቸውን የሚያሳድጉ single mom ኦች አሉ። በዛው ልክ ደግሞ በሁለተኝነት divorce ተፈጥሮ ወይም ይሄ መፋታት ተፈጥሮ፣ የቤተሰብ separation ተፈጥሮ በዛ ምክንያት ልጆቻቸውን ለብቻቸው የሚያሳድጉ እናቶች አሉ፣ single parent ኦች አሉ፣ በወንድም side ብናየው። በሶስተኝነት ደግሞ ሳያገቡ ነገር ግን ከጋብቻ በፊት ባላቸው sexual practice ምክንያት ልጅ የተወለደባቸው፣ ስለዛ ያን ልጅ ግን የማሳደግ ግዴታ ያለባቸው፣ ያ ማለት አንጻራዊ በአብዛኛው ወንዱ ወደ ጋብቻ ሄዶ አባትነቱን accept አድርጎ ለመቀጠል ፈቃደኛ ሳይሆን ሴቶቹ ተገደው ብቻቸውን የሚያሳድጉበት ሁኔታ አለ። ይሄ ሶስቱ ነው። በዋናነት by the way ካሉት percent ኦች ውስጥ ትልቁን percent ም አሁን share የሚያደርገው ለ single mom ነት እነዚህ ሶስቱ ናቸው። በአራተኝነት አሁን እንደ ፋሽንም እንዲወራ የሚያደርገው choice የምንለው ነው፣ ወይም በምርጫቸው single mom መሆን እንፈልጋለን ብለው decide አድርገው የሚሄዱ ነው። ግን አሁን ምንድን ነው single mom ሲባል አሁን ቅድም እንዳልከው ይሄ terminology የሚጠቀሙት በፈቃዳቸው single mom የሆኑትን ብቻ consider እያደረግን ከሆነ ሌሎችንም አብረን እንደውም አብዛኛውን single mom በዚህ ምክንያት ያሉትን single mom ኦችንም አብረን attack እያደረግናቸው ነው ማለት ነው። በዚህ ይሄን understand መጀመሪያ ማድረግ አለብን ብዬ አስባለሁ። እንደው ግን ዳጊ ላይ ወደ ዳጊ ልምጣና ከዚህ በፊት በማህበራዊ ጉዳዮች ላይ የተለያየ የሬዲዮ ፕሮግራሞችንም ስታቀርቢ ስለነበረ በዛ area ም ብዙ ጊዜ access ስለምታደርጊ ይሄን የ social fact ኡን እንደው research ኦችንም ስታይ የእኛ ሀገርንም context even የውጭውንም ስናመጣ ድሮ ላይ እዩኝ እዩኝ የማይሉ እንደዚህ single mom ኦች ወይም single parent ሆነው የሚያሳድጉ እናቶች ዛሬ ላይ መውጣታቸው በራሱ negative ነው ወይ? ለምንድን ነው እንደዛ ምለው? ማህበረሰቡ ለእነዚህ ሰዎች የሚያወጣላቸው ስሞች አሉ አይደለ? ቅድም ያነሳናቸው ጋለሞታ፣ ፈት ናት ምናምን ምናምን የሚባል አይነት negative sound ኦች አላቸው። እነዛ ሴቶች still ህይወትን የታገሉ still ፈልገውት ሳይሆን still ወንዶች ጥለዋቸው በመሄዳቸው Happen ያደረገባቸው ሴቶች የማህበረሰብ ውስጥ insecurity እየተሰማቸው፣ ብቻቸውን እንደሆኑ የተሰማቸው፣ self confidence እንዳይሰማቸው፣ loneliness እንዲሰማቸው ምናምን የሚያደርግ ማህበረሰብ ውስጥ የነበሩ ሰዎች ዝም ማለታቸው እንደ positive ታይቶ፣ ዛሬ አሁን ደግሞ ያሉት bold ሆነው በመውጣታቸው እንደ negative የሚታዩበት አግባብ እንደ ማህበረሰብ ልክ ነን ወይ?
Well, እሱ ላይ ሀሳቡ ምንድን ነው መሰል፣ አሁን ሚዲያውን እያገኙት ያሉት especially ደግሞ social media ው ላይ ነው negative effect ኡን የሚያሳዩበት። ወጣቶች ገና ሚዲያ ላይ መቅረቡ ልክ አይደለም፣ ግን የሚቀርብበት way እንዴት ነው፣ intention ኣቸው ምንድን ነው ያ issue ሲቀርብ። Personally እኔም ሰርቼበት አውቃለሁ እኮ። ግን ደግሞ የምናቀርበው ከምን አንጻር ነው፣ ሰዎች ምን ይዩልን፣ ምን ይማሩልን ነው፣ intention ኣችን purpose ኣችን ምንድን ነው የሚለው ነው። አሁን currently እኔ personally የምቃወመው ሚዲያ ላይ ወጥተው፣ of course ሰዎች አንዳንዴ ምክንያትህ ምንድን ነው የሚለው ወደኋላ ሄደን ማየት እንችላለን። ሰው ምንም ሳይጎዳ ያለምንም ምክንያት ተነስቶ እኔ ባል አልፈልግም፣ ልጅ ብቻዬን መውለድ እስካለብኝ ድረስ፣ ዘሬን ማስቀጠል እስካለብኝ ድረስ ልጅ መውለድ እፈልጋለሁ የሚል ይኖራል አይደል እንዴ? ሰው ልጅ ከፈለገች አትውለጂ አትላትም። መነሻዋ ምንድን ነው የሚለውንም ማየት
ግን ያለምንም ምክንያት እንደዛ ይላል ብለን ማመን እንችላለን።
እሱን ነው የምልህ። ያንን የምትልበት መነሻ ምክንያቷ ምንድን ነው? ምናልባት አንዲት ሴት ከዚህ በፊት የተለያየ relationship ውስጥ ከወንድ ጋር ባላት ግንኙነት ወይ ብዙ ጊዜ ተከድታ ይሆናል፣ ወይ ደግሞ እያየች ያደገችው ነገር ባል እንዳትፈልግ በቤተሰቧ ውስጥ በእናት በአባቷ መሀል አዎ፣ አባቷ ጥሩ አባት ላይሆን ይችላል።
ከገዛ አባቷ ጀምሮ።
ለእናቷ ጥሩ ባል ላይሆን ይችላል። ምናልባት እንኳን ለእሷ ጥሩ አባት ባይሆን እሱ psychologically የሚመጡ effect ኦች አሉ። Relationship ደጋግመህ ስትሞክር ምንም ይሄ ነገን የሚያሳይህ relationship ውስጥ ካልሆንክ ለምንድን ነው ከዚህ በኋላ መሞክረው ብለህ የምታስብበት መንገድም ይኖራል። ስለዚህ እነዚህ factor ኦቻቸው ተነስተን ዝም ብለን ማንም ሰው ተነስቶ ዝም ብሎ እኔ ባል አልፈልግም አይልም እና የተለያዩ ምክንያቶች ሊኖሯቸው ይችላሉ። ከዚህ በፊት ደግሞ ይሄ harassment ደርሶባቸው፣ ጥቃት ደርሶባቸው ያሉ ሴቶች psychologically ከወንድ ጋር መኖር የሚፈሩበት ምክንያት ሊኖር ይችላል። እነሱ ምክንያቶች ሲደማመሩ ከወንድ ጋር መኖር ሊያስፈራት ይችላል። ግን ደግሞ single mom ን እንደ option ከምትጠቀም እኔ single mom ሆናለሁ ምናምን ብለው፣ single mom ስንሆን የራሳችንን comfort የራሳችንን ምቾት ብቻ ነው የምናየው እንደ ሴት እንደ እናት። ግን ደግሞ አንድ ልጅ ካላባት ሲያድግ ብዙ የሚጎላቸው ነገሮች አሉ። ከፍቅር አንጻር psychologically የነገ ህይወቱ ላይ በጣም ትልቅ effect። ምን ልጅ በላ፣ ጠጣ፣ ለበሰ፣ ተማረ በቂ አይደለም። ፍቅር ያስፈልጋል አይደል እንዴ? እንደዛማ ቢሆን ከአንድ ሰው ብቻ ተወልዶ ማደግ የሚችል፣ ሁሉ ነገር የሚሞላለት ቢሆን ሴትም ያለ ወንድ ወንድም ያለ ሴት መውለድ የሚችልበት መንገድ ይፈጠር ነበረ። ነገር ግን አሁን ይሄንን consider ሳናደርግ፣ የልጃችን የነገ ህይወት ምን ይጎልበታል ምናምን የሚለውን consider ሳናደርግ እኔ single ሆኜ መኖር እፈልጋለሁ ወይ ደግሞ መቸኮል፣ አንዳንዴ ሁሉም ሰው በተደጋጋሚ ያጋጠመን relationship ጥሩ ላይሆን ይችላል። ሁሉም ሰው ደግሞ ሁሉም ወንድ ደግሞ ጥሩ አይደለም ማለት አይደለም። Plus ደግሞ ቆም ብለን ማሰብ መቻል አለብን። Single parent ነት ወይ single እናትነትን ከመምረጣችን በፊት option ኦቻችን ማየት፣ psychiatrist ካለ psychologically የምናገኛቸው ምክሮች ካሉ፣ plus ደግሞ ሁሌ አንዳንዴ relationship fail ሲያደርግብን ከዛ ሰው አንጻር ብቻ ላይሆን ይችላል። ራሳችንንም ቆም ብለን ብናይ ጥሩ option ነው ብዬ ነው የማስበው። ልክ እንደ option ይሄ ብቻቸውን ወልደው እኔ ባል ስለማልፈልግ ነው፣ ከወንድ ጋር ተስማምቼ መኖር አልችልም፣ የእሱን ማንም ሰው ከማንም ሰው ጋር ሲኖር ይሄ smooth የሆነ life አይኖርህም። ብዙ ነገር ተቻችለህ ጎዶሎህን ተሞላልተህ የራስህንም እያረምክ ያንን ሰውም እያረምክ ነው እንጂ ማንም ሰው በትዳር ውስጥ ሲኖር ምንም ሳይጣላ ሳይቸገር ሳይግባባ ቀርቶ ምናምን አይደለም። ግን ራሳችን ላይ የሆነች ነገር ሰርተን በተቻለን መጠን ልጅን ከእናት ከአባት ጋር እንዲያድግ ማድረግ ትልቅ ሀሳብ ነው ብዬ አስባለሁ። ግን ደግሞ no ምን ይሰራልኛል ምናምን፣ ወንዶች እንዳለ ታማኝ አይደሉም ምናምን የሚል ይሄ ወይንም ደግሞ relationship ውስጥ ገብተው በጣም ይሄ abusive የሆነ relationship ውስጥ ያሉ ሰዎች ነገን ይፈራሉ። ይሄንን consider ስናደርግ plus ደግሞ ብዙ ጊዜ አይታችሁ ከሆኑ ሰዎች relationship ከወንዶች ጋር ወደ እናንተ ትችትም ሳይሆን ብዙ ጊዜ መሬት ላይ የምናየው ነገር ወንድ ልጅ ብዙ ጊዜ ከሴት ጋር ወደ ፍቅር ግንኙነት ሲገባ ነገን ሳያስብ ስለወደዳት ስለተመቸችው ብቻ ጊዜያዊ ስሜቱን አይቶ ሊገባ ይችላል። በዛ gap ውስጥ ሴት ልጅ real ልትወድ ትችላለች። Real ራሷን ልትሰጥ ትችላለች። እሷ እንደዛ በሆነች ቁጥር እሱ ደግሞ የማይፈልጋት ከሆነ፣ ነገን የማያሳያት፣ ነገን ከእሷ ጋር አብሮ የማያቅድ ከሆነ ይሄ self confidence እኔ አልሆንም እንዴ የሚል አይነት ሀሳብ፣ ሁሌም relationship ውስጥ ስንገባ እንደ ወንዶችም አንደኛው factor የሚመጣው ከወንዶች ነው ብዬ ነው ባለማስተዋላቸው ወይንም ደግሞ ቆም ብለው ስለ ነገ ስለዛች ሴት ባለማሰባቸው እና ስሜታቸውን ብቻ በመከተላቸው ምክንያት ብዙ ሴቶች እንዲጎዱ፣ ብዙ ሴቶች frustrate እንዲያደርጉ፣ relationship ን እንዳያምኑ፣ ትዳርን እንዳያስቡ የሚያደርጉት ወንዶች ናቸው ብዬ ነው የማስበው። ግን ቢሆንም እንደዛ አይነት ነገር ሲደርስብን ራሳችን ማየት መቻል አለብን ብዬ አስባለሁ። ግን ደግሞ እንደ ጥሩ ነገር ወጥተን እኔ ልጄን ማሳደግ እችላለሁ። ተገደን ከሆነ አዎ፣ አሁን ለምሳሌ ትዳር ውስጥ ትገባለህ። በሆነ አጋጣሚ ትዳሩ ላይሆን ይችላል። ትሞክራለህ፣ ትሞክራለህ፣ especially ልጅ ካለ ትሞክራለህ። የተሻለ ነገር መምጣት የማይችል ከሆነ ተስማምተህ ለአንተም ለልጅም ለቤተሰቡም ደህንነት አስጊ የሚሆን ሲሆን ተለያይተህ ልጅህን ማሳደግ ትልቅ በጣም የማደንቀውም መሆንም ያለበት ነገር ነው። ምክንያቱም ከትዳሩ ይልቅ ተለያይተህ መኖሩ ጥቅም ካለው እሱ ችግር የለውም። Plus በተፈጥሮ አደጋ በተለያየ መንገድ ባሏን ልታጣ ትችላለች። አንዳንዴ ደግሞ ሴቶች ተደፍረው የሚወልዱበት አጋጣሚዎች አሉ። ልክ እንደዛ አይነት ሲሆን it's okay፣ ተቀብላ ልጇን በራሷ ማሳደጓ በጣም ይጨበጨብላት ጀግና ሴት ናት። እንደዛ ማድረግ ብዙ ሴቶችም አሉ። ግን ደግሞ እኔ personally ማልስማማበትና የምቃወመው ምንድን ነው፣ single mom መሆን እችላለሁ፣ በቃ ወንዶች ጥሩ አይደሉም፣ እንደዚህ ስለሆነ ምንም ምክንያት ያቅርቡ፣ ገና ለገና ሳይገቡ ሳይሞክሩ ወይንም ሳይዘጋጁ እኔ ልጅ ወልጄ ብቻዬን ማሳደግ ነው የምፈልገው ምናምን የሚሉትን አሁንም literally በጣም የምቃወመው ነገር ነው። ግን ያው እንደ አጋጣሚ ሆኖብህ ከሆነ it's okay፣ ምንም ማድረግ አይቻልም። እንደ option መርጠውት ሌሎችም ልጆች ገና እኮ ይሄንን የሚያዩ ወጣት ታዳጊዎች አሉ።
Plus ከልጁም አንጻር አሁን አንዳንዴ
በጣም
ይሄን ምርጫ ስንመርጥ ሁለት perspective አለው ብዬ አስባለሁ። አንደኛው ከራሷ እና ከባልየው ጋር ካላት relationship አንጻር፣ ከራሷ ምቾት፣ ከራሷ safety፣ ከራሷ security አንጻር ሊሆን ይችላል አይደለ? እሱ አንድ option ነው። እሷም ቢሆን ተሰቃይ ምናምን ምናምን ብለን የምንፈርድበት ባይሆንም at least አንዱ perspective ግን ከእሱ አንጻር ነው። ሁለት ግን single mom ስንል by default we are talking about moms አይደል? Girl አይደለም እያወራን ያለ ነው አይደለ? እናት ስለሆኑ ነው። እናት ስለሆኑ ማለት at the same time ልጅ ስላላቸው ነው። ስለዚህ ሁለተኛው እና በጣም መሰረታዊ perspective አንዱ ልጁ ነው። ልጁ ስለሆነ ከልጁ አንጻርስ የሚለው መታየት አለበት። አንዳንዴ የእኛን ምንድን ነው የእኛን ምቾት until mom እስከሆንሽ ድረስ፣ until dad እስከሆንክ ድረስ ያንተን ቀንሰነዋል ልጅህ ላይ invest የምታደርገው። ስለዚህ ከዚህ በኋላ ህልም ልጅ ነው። ከዚህ በኋላ ልክ ስትወልድ ማሰብ ያለብህ ነገሮች ያንተን ምቾት ልትቀንስ እንደተዘጋጀ ready መሆን ነው አንዱ አይደለ? ስለዚህ ከልጁ አንጻርም ሁለተኛው perspective
የምቃወምበትን መንገድ እሱ ነው አንዱም። እኔ
እስቲ ምናልባት እሱ ላይ maybe ሳሚም በዛ life ውስጥም ያለፍክ ስለሚመስለኝ ነው እና especially ከልጁ አንጻር ከዛን ከእናትየው አንጻር የሚለውን ሁለቱን perspective ኦች እስቲ እናያይዛቸው።
ከልጅየው more ያለውን ከእናትየውም ባወራለህ ችግር የለውም። Already mom በምን አይነት ውስጥ እንደተፋታች እንዴት እንደሆነች አውቀዋለሁ። በ single parent በሚለው ውስጥ ስላደግኩኝ ማለት ነው። ከልጅየው አንጻርም ማውራት ይቻላል። ከልጅየው ልጀምርልህና then ወደ እናትየው መመለስ ይችላል። Still እናትየው ላይ discuss እያደረግን ስለነበር ማለት ነው። እንደ እናት፣ I mean እንደ ልጅ፣ ልጅ ለብቻው ማደጉ በጣም ትልቅ ራሱ ላይ ብዙ የሚያመጣቸው negative effect ኦች አሉት። የመጀመሪያው የትም ቦታ ላይ አባትነት የሚለውን concept አታውቀውም ማለት ነው። Practice አላረኩም። ልጅ ሆነን ይሄ ብዙ ጊዜ እስከ በእድሜ ልካችን የምናውቀውን እውቀት እስከ 9 ዓመታችን ያወቅነው የሚባል ነገር አለ አይደለ? ልጅነቴ ላይ አባት ምን እንደሚመስል ካላወቅኩ የሆኑ የጎረቤት አባቶችን በማየት ምናምን ምናምን አባትነት value ን አታመጣው። አብረኸው practice እያደረግከው ስታድግ እኔ አሁን አንዱ ሁልጊዜ አይምሮ ላይ የሚመጣው what if እኔስ እንደ አባቴ አይነት አባት ብሆን የሚል ሁሌ ጊዜ ስጋት እንደዛ እንድሰጋ ያደርገኛል። ያንን የፈጠረው ምንም አይደለም፣ ከእሱ ጋር አለማደጌ፣ እሱ አለመኖሩ። ከዛ the next thing አባትየው የተለየበት ወይ ሞቶ ምናምን ከሆነ which is natural case ነው፣ አማራጭ የለም።
At least እናትየዋም ጥሩ ነገር የነገረች ስለምታሳድግ የፍቅር ፍቅር እንዳለበት ስለሆነ natural case ኦች ምናምን ሲሆኑ ችግር የለውም። ጥል ሲኖር ግን
በጸብ ከሆነ ከዛ በኋላ በእድሜ ውስጥ እስክታድግ ድረስ አባትህ ለአንተ ያለውን interaction ምንም አይነት ነገር የማያሳይህ፣ interest አንተ ላይ እንዳይኖር የሚያደርግ ከሆነ አባትነት የሚለውን concept ነው የምጠላው። The same thing እኔ ላይ happen ያደረገው እሱ አባትነት ሲባል sense አይሰጠኝም። አሁን
ሴት ደግሞ ብትሆን ይበልጥ influence ኡ ደግሞ ይበረታል።
ይበዛል። ሴት ልጅ ብሆን ደግሞ አስበው፣ ባል የሚለውን ሳስብ እኔን ያላሳደገኝ አባቴ ለእናቴ ምን አይነት አባት እንደነበረ ነው የማስታውሰው። እሱ በጣም ትልቅ ተጽዕኖ አለው። ከዛ በራስ መተማመን የሚል concept አለ። ያንን ነገር እንዳይኖርህ አንዱ የሚያደርግ case ነው። ጥናቶችም ያንን ያሳያሉ። Psychologically ራስህ ላይ ይሄ self confidence እንዳይኖርህ ያደርጋል። በሁለቱም parent ስታድግ ለምሳሌ ልጅ እያለን ውጭ አንድ ቀን ከተጣላው for the rest 3 months ምናምን ውጭ ወጥቼ እንዳልጫወት እታገዳለሁ። ለምን? Mother የሆነ ነገር ያደርጉብኛል፣ ልጄ ይጎዳል ብላ ስለምፈራ ከወጣው ይመታል የሚል thinking አላት። አልወጣም። ወጥቼ ከጓደኞቼ ጋር ልጅ ሆነ ትጣላለህ፣ ትቧቀሳለህ ምናምን አይደል?
Defense የሚያደርግልኝ ሰው የለኝም አይነት ስሜት።
አንድ ስለሌለኝ ነው ያልወጣሁት ትላለህ። ከዛ ባይኖርህም እና እየተጣላ ሁሌ የምገባ ቢሆን እኮ ችግር የለው፣ ትለምደዋለህ። ራስህንም
ታጠነክረዋለህ።
ታጠነክረዋለህ እንዴት መታገል እንዳለብህ ምናምን። Different ጸቡን ብቻ አይደለም፣ different ነገሮች ሲመጡ በቃ እንትን አትልም። ከዛ ሌላኛው እንደፈለክ ይሄ አባት ብዙ ጊዜ ልጁን ያደፋፍራል አይደለ? Even ሱቅ ከመላክ አንጻር ሩቅ ሊልክህ ይችላል አባት። እናት ቅርብ round ላይ ያለው ነው ምልክ ብትልክህ እንኳን የሆነ ነገርን ሄደህ ምናምን ምናምን ቀኝ ደፍረህ እንድትሄድ ያደርጋል አባት። ያንን አታገኝም። ምናልባት ትልቅ ስትሆን እኔ አስታውሳለሁ ለመጀመሪያ ጊዜ ሰፈሬ ሳሪስ ነው። ስቴዲየም የሄድኩበትን አጋጣሚ አስታውሳለሁ። ስቴዲየም የሄድኩት ልጅ እያለሁ ቢሆን ምናልባት ከአባት ከምናምን ጋር እኮ ሄደህ ልታየው ትችላለህ። ማንም የሰፈር ልጆች ምናምን እኮ የሚያውቁትን ቦታ እኔ 9 ወር 10ኛ ክፍል እያለሁ የሆነ ጊዜ ከቤት አኩርፌ ዝም ብዬ በእግሬ ስሄድ ስቴዲየም ጋር ስደርስ ነው ራሴን ያገኘሁት። በእኔ ቤት ልጠፋ ምናምን ሀሳቡ እንደዛ።
እስከ ስቴዲየም
እስከ ስቴዲየም ጠፍቻለሁ።
አለምህ እኮ ነው ስቴዲየም ልጅ እየሰፋ አይደል
ልጅ አይደለ?
አይ
ማውቃት ሳሪስ ንፋስ ስልክ ሰፈርን በዛ በኩል እስከ አቦ ምናምን አውቀዋለሁ፣ በዚህ በኩል እስከ ጎተራ አውቃለሁ። ከዛ ላልፍ ከዛ ሳልፍ የጠፋው አይነት sense ነው የሚሰማ ማለት ቅርብ የሆነችውን ነገር አዎ፣ ብዙ ነገር ደፍረህ እንድታውቅ
እናቶች ይሳሳሉ።
Exposure ኡም አይኖርህም ወደ የተለያየ ቦታ
አያደርግህም። አይኖርህም። ያ ልጁ ላይ ሌላ ተጽዕኖ ያመጣል። ከዛ ሌላው ይቅር አንድ ጥናት ያነበብኩትን ልንገርህ። ደብረ ማርቆስ አካባቢ ላይ እንደዚህ በ single parent especially በ single mom ያደጉ ልጆች ተጠይቀው አንዱም የፈጠረባቸው ተጽዕኖ ይሄ ስለ ትምህርት ቤት ውስጥ about parenting ይማራሉ። Elementary school ላይ ይሄ father፣ mother፣ dad፣ uncle ምናምን ምናምን እያልክ የምትሄደው እነሱን ሲማሩ የመጀመሪያው ተጽዕኖ የሚጀምረው እዛች ጋር አባት ሲባል ስለ አባታችሁ አውሩ ምናምን ምናምን ተብሎ መምህር ይጋብዛል። እዛኔ እንደሚሸማቀቁት ሌላ ምንም አይሸማቀቁ።
Of course by the በጣም
ማለት አዎ፣ ይሄ ወጥተህ አባቴ እንደዚህ ነው እንደዚህ ነው እንደዚህ ነው ብለህ ታወራለህ። የለህም። ከባድ ነው፣ በጣም ከባድ ነው።
በጣም የሚከፋ part ነው።
ከዛ ሌላው እንደው cultural ceremony ዎች አሉ። የሃይማኖት በዓላቶች ላይ መሳተፍ እንሳቀቃለን ያሉት። ለምሳሌ ብዙ የክርስትና እምነቶች ላይ ችቦ ይበራላ። ይሄ ዋዜማ ላይ ችቦ by default የመጀመሪያው ለኩስ ይዞ የሚወጣው አባት ነው፣ ልጁን ይዞ የሚወጣው። ሁልጊዜ ከጎረቤት ጋር የጋራ በዓሎች ሲከበሩ እዛ ላይ እንሸማቀቃለን ያሉት።
የሆነ miss ያደረከው part
አዎ በቃ አንተ አባት የለህም፣ ችቦ ይዞልህ የሚወጣ person የለህም።
በደንብ።
Feel ታደርገዋለህ ያን።
በተለይ ደግሞ I think የእኛ ማህበረሰብ አንደኛ close ም ነው አይደለ? ይሄ social ቦንዱ በጣም ጠንካራ ነው እና social event ኦች የጋራ event ኦች ምናምን ይበዛዋል እና ጓዳሽን የመታወቅ ለም gap ሽን
ይሄ ጎረቤት ከጎረቤት ምናምን አሉት፣ yeah።
የተጠቂነት ስሜት ይሰማሃል።
Gap ኡ ይታወቃል።
እሱን
አሁን እንደ ውጮቹ individual life ምንኖር ቢሆን ኖሮ ሁሉም በየራሱ ስለሆነ ያን ያህል gap ኣችንን እንትን አንለውም እና የውጭውን copy paste እኛ ጋር ማድረግ ማይመቸው አንዱ የኛ social structure እና bond ኡ high ስለሆነ በየ gap ኡ አላል እንትንም እኮ ምግብ ሲቀርብም እኮ የአባት ሚና አለ።
አይደለም አባት ባርኮ ነው።
የሆነ ነገር ሲሆን አባት አዎ፣ እያንዳንዱ role ላይ there is role አይደለ?
ቆርሶ እኮ ይሰጣል አይደል?
እናትም ስትጎል በደንብ የሚታወቅበት፣ አባት ሲጎል በጣም የሚታወቅበት gap ኦች አሉ።
በስርዓት ማስታውሰው ልንገርህ፣ ልጅ እያለሁ ማሚ ያሳደገችኝ የሆነ ቤት ውስጥ ነው። አባታቸው ሲያጎርሳቸው ቀና ነበር። የምሬ ነው የምልህ። እንዳይሰማኝ ያጎርሰኛል፣ ግን አውቀዋለሁ እኔ እንዳይሰማኝ ነው እንጂ still የልጅን በቃ whatever ይሄ ልጅ ነው፣ ልጅን ከልጅ አይለዩ የሚባል ነገር አለ። በዛ approach እኮ He's a kind person፣ አጉርሶኛል ምናምን፣ ከልጆቹ ጎሎብኝ አላደኩም። ግን by default አንድ መጠሪያ አይደለም የሱ ስም። ከዛ አባቴ እንዳልሆነ አውቀዋለሁ። ቢያጎርሰን normal ሰውም ሲያጎርሳ ያለው አይነት sense።
ደግሞ ልጆች መካከልም ደግሞ by the way ብሽሽቅ አይጠፋም ማለት እንዲሆነ አባቴ ገዝቶልኝ ምናምን ስትል ባባይ የሆነ የሆነ ነገሮች አሁን እነሱ ሳይኮሎጂን ጠብቀው ምናምን አያስቡም ማለት ልጆች ናቸው።
ብሽሽቁ እንኳን በልጅነት ሀሳብ ይቅርና እኔ አሁን እናቴን ያጣኋት ትልቅ ሆኜ አድጌ ምናምን ነው። ክብረ በዓል ላይ ስሄድ የእውነት እናቶች ሳይ በጣም ይከፋኛል። Still ይሄ ብትኖር አይደለም ልጅ ሆነ ሳያሳድግ ቀርቶ እውነት እናቶች ሳይ የሆነ የሚሰማኝ ነገር እኔ ትልቅ ሆኜ ስራ ይዤ ምናምን ነው እንግዲህ እናቴ ያረፈችው። ይሄ እሱን ስታስብ እነዚህ ልጆች ከልጅነታቸው ጀምሮ ምን አይነት ስሜት ተሰማቸው የሚለውን ነገር በጣም ታስባለህ።
Imagine ያንን ስታስብ ከባድ።
በጣም የሚሰማ psychologically የሚያመጣ አንዳንዴ ሲከፋኝ even እናቴ ብትኖርና ባወራት ስለ ጉዳይህንም አትንገራት እኮ፣ ደውለህ ደህና ነሽ እንዴት ነሽ ምናምን ስትል የምታገኘው relief ሁሉ አለ።
በጣም ሌላ
ወደ ህጻናት ስትመጣ ደግሞ አስበው ምን ያህል አባት ማለት protector ነው፣ ብዙ ነገር even እንዴት ሊሰማቸው እንደሚችል።
Of course.
አሁን እኔ እንግዲህ ትልቅ ሆኜ ይሄ ተሰማኝ ካልኩህ ልጅ አባት ልጁን ይዞ ሲሄድ ምን ያህል ስብራት ነው ውስጡ ያ ልጅ የሚሰማው። በጣም ይሄ psychologically ይሄ ነው የማይባል ጉዳት ነው ያለው። እጅግ በጣም በጣም።
እኔ እንደው ከልጅነትም ባሻገር አንዳንዴ ምን አስባለሁ መሰለህ፣ ለምሳሌ if እንደ ሀገር ልጅ ላይ ካልሰራ ያ ሄዶ family build ያደርጋል አይደል? እሱ ነገ build በሚያደርግበት ሰዓት ምንድን ነው ምን አይነት family ነው construct የሚያደርገው የሚለው ያሳስባል አይደለ? ለምሳሌ እኔ አንዳንዴ ምን አምናለሁ መሰለ፣ ለምሳሌ እኔ በራሴ ብወስድልህ እናትና አባቶቼ አሉ። Of course እነሱ በጣም ተከባብረው ተዋደው ምናምን still አሉ አውቃለሁ። እና አሁን ዛሬ አግብቻለሁ። ሳገባ አይምሮዬ ውስጥ ያለው story ከልጅነት ጀምሮ አለ፣ አባት የምጠይቀው አለ፣ እናት የምጠይቀው አለ፣ እንትን የምትለው አለ፣ እንትን የምትለው አለ ምናምን የሚለው story ነው። እና አሁን መፋታት ምናምን ሲባል በህይወቴ አይመጣልኝም። ማለት ምን ቢፈጠር ነው ከሚስቴ ጋር ልፋታ የምችለው ምናምን ብዬ ሳስብ የምር አይመጣልኝም። ማለት totally እሱ space የለም ህይወቴ ውስጥ። ግን like አሁን አባትና እናቶች የተፋተው ቢሆን ብዬ ሳስብ አባቴ የሆነች turning point ላይ በቃ ያለበት ቀን ሊኖር ከቻለ ገባ፣ እኔም ዛሬ የሆነ ቦታ ላይ ሄጄ በቃ ለማለት experience አለኝ። I have an experience ገባ። እሱ በጣም matter። ሴት ልጅ ስትሆን ደግሞ ሴት ልጅ ስትሆን በ single mom ስታድግ ምናምን ትንሽ መቼም ትዳር ውስጥ ልትጣላ ትችላለህ፣ ላትስማማ ትችላለህ። ሁለት የተለያየ ዓለሞች አሉ ወደ አንድ ቤት የሚመጡት። የሆነ ነገር በጎረበጠ ቁጥር እናትህ እንዴት እንዳሳደገቻት፣ እናቷ እንዴት እንዳሳደገቻት full experience ያላት ልጅ እዚህ ጋር ታክሳ ለመቀመጥ ይቸግራታል። የሆነ ትንሽ በተናገራት ቁጥር በተናገራት ቁጥር ይኸው በቃ ወይ ሊሄድ ነው ካልሳይቀድመኝ ልቅደመውም ሊሆን ይችላል፣ ወይም እኔም ብቻዬን መኖር እችላለሁ።
ስጋትም ነው የሚይዝህም እኮ።
አዎ፣ እንደ እናቴ እኔም ብቻዬን ማሳደግ አያቅተኝም ምናምን የሚል ይሄ አጉል confidence ልበለው ያ build የማድረግ ነገርም አለ።
ወይ ደግሞ ፍርሃት ከሆነባት ደግሞ ላለመለያየት በጣም ተረግጣ መኖርን ትመርጣለች።
ወይ እንደዛ ላለመሆን።
ያንን የእናቷ experience ወይ ደግሞ ያ ነገር ካለ በህይወት ውስጥ ያንን ነገር ላለማጣት selfless ሆና ትኖራለች። ሁሉንም ነገር ስለተረግጣ ምን ብላ ሁሉን ትክክል ያልሆነውን ሁሉ ትክክል ነው ብሎ መቀበል which is very
አሜን ብላ
ከመለያየት በሚል።
wrong። ልጅም ቢኖርህ እንኳን ለልጅህም ለአንተም ጥሩ አይደለም። ዛሬ ላይ እኔ እሺ ይሁን አልለያይም ብላ ያንን ፍርሃት የመለያየት ፍርሃቱ ኖሯት እየተረገጠች ስታሳድግ እያየ ልጁ ሲያድግ ወይ እያየች ልጇ ስታድግ ነገ ልጅቷም ልክ እንደ እናቷ ነው የምትሆነው፣ ወይ ደግሞ ወንድ ከወለደች እንደ አባቱ ሊሆን ይችላል። ሁላችንም የምናየው የምንኖረው ነገን የምናስበው ትናንታችን የምናስበው እኮ ነጋችን የምናስበው ትናንት ባየነው ነው። እኔ ስለ እናትነት፣ ስለ ትዳር፣ ስለ family ሳስብ መሆን የማስበው እንደ እናቴ ነው። Or ደግሞ ከእናቴ የተሻለ መሆን ነው የምፈልገው። ጥሩ ነገሯን ብዙ ነገር ታያለህ። ምክንያቱም እያየህ ያደግከው ነገር ዛሬ ህይወትህ ላይ ታደርገዋለህ። ባልም ሳስብ እንደ አባቴ አይነት ኃላፊነት መውሰድ የሚችል፣ ልጆቹን protect የሚያደርግ፣ ሚስቱን የሚያከብር ምናምን ነው። ግን ካልሆነ ደግሞ አባቴ እንደዛ አይነት ሰው ባይሆንና በጣም abusive አባት ቢሆን ትፈራለህ ነገር ወይ እንዳይሆንብህ ራስህ ወደዛም lead ልታደርገው ትችላለህ እኮ ከፍርሃትህ አንጻር።
Of course. ከፍርሃትሽ።
ነገሮችን እንዲህ እንዳያውቅ፣ እንዲህ እንዳይሆን፣ እንዲህ እንዳይሆን ስትል ሰውየውን የደህናውን ሰው ራሱ ወደዛ እንትን የማድረግ የማድረግ ሁኔታዎች ይፈጠሩብሃል።
Drive ልታደርግ ትችላለሽ።
ስለዚህ ሁሌም ምንድን ነው መሆን ያለበት?
ያው በትዳር ውስጥ ስትኖር ልጅህ ካንተ ነው የሚማረው። እኛ ዛሬያችንን የገነባነው ትናንት ከቤተሰቦቻችን ባየነው ልክ እስከሆነ ድረስ ወንድም ልጅ ትዳር ውስጥ ከገባህ በኋላ ብዙ ነገር ቃል ገብተህ ነው የምትገባው። ኃላፊነት እንዳለብን እንረሳለን። እንደ እናትም እንደ አባትም ልጆቻችንን እንረሳለን። Literally ባልና ሚስት በተለይ conflict ውስጥ ሲሆን አሁን ላይ ያለበትን የጋለች ስሜትን ብቻ ነው የሚያስተውለው። የራሱን ምቾት ነው የሚያየው። በቃ ልጅ ከወለድክ በኋላ ኃላፊነት የልጅህ ነው። ራስህ ለራስህ መኖር ታቆማለህ። ብዙ ጊዜ እናቶች አይተህ ከሆነ እኮ የልብስ ሱቅ ላይ even የልብስ ሱቅ ምናምን ሲያልፉ ራሷ የምትቀይረው ልብስ ሳይኖራት የልጅ ካየች ወይኔ ለልጄ በገዛው። አባትም አባት ሆነሃል የምታውቀው ነገር ነው። የሆነ የልጅ ነገር ስታስብ ስታይ ወይኔ ለልጄ ነው የምትለው። ልጅ ብዙ ልብስ እያለው ራሱ Even ከዚች ከትንሿ ነገር።
Of course.
ስለዚህ selfless ሆነህ ለልጅህ መኖር እስካለብህ ድረስ ቁጭ ብለህ ተነጋግረህ ነገሮችን ማረም መቻል፣ understand መደራረግ። ብዙ ጊዜ ሰዎች understand ማድረግ አለማድረግ፣ የድሮ እናቶቻችን እኮ መፋታት ሳይፈልጉ ቀርተው አይደለም፣ ቤተሰቦቻቸውን handle አድርገው እስከዚህ ድረስ። ግን ማለፍ የሚባል ነገር አለ፣ መቻል የሚባል ነገር አለ። አሁን የጠፋው ነገር መብቴ ነው፣ ምን ችግር አለው? እኖራለሁ፣ ምን ያመጣል? Society ውም እንደ ድሮ አይደለም። አሁን አያንጓጥጥህም። Single ሆነህ ብትኖር ያን ያህል እንደ ድሮ አትገለልም፣ ምን አትልም፣ ምን አትልም። የሚመጣብህ ራስህ ብቸኝነት፣ psychological crisis ምናምን ካልሆነ ይቀራላ፣ እሱ ገደል ይግባ ምናምን፣ እኔ ልጄን ማሳደግ አያቅተኝም፣ or ደግሞ ይቆርጣታል ለልጁ ምናምን ብለው በእንደዚህ አይነት መንገድ ይሄ የራስህን ስሜት ብቻ ተከትለህ ስትሄድ ልጅህ ላይ የምታደርሰውን ተጽዕኖ ይሄ ነው የሚባል አይደለም። ግን ደግሞ አንዳንዴ በጣም toxic የሆነ relationship ውስጥ ሆኖ፣ toxic የሆነ ትዳር ውስጥ ሆኖ ልጅም ሚስትም እናትም አባትም ጤንነታቸው ደህንነታቸው የማይጠበቅበት ደረጃ ሲሆን ደግሞ የራስህን አማራጭ ትፈልጋለህ። ነገሮች እስኪስተካከሉ ድረስ በጤናም ምን በ psychiatry ም የትዳር በማማከር በምንም በምንም ነገሮችን አሁንም ግን አስተካክሎ አንድ ላይ መሆንን ነው option እንደ option የምመርጠው እኔ personally። ያ ካልሆነ ግን እንግዲህ ያው ሰው ሁሉም የራሱን አማራጭ ይመርጣል። ግን ራሴ እንዲህ እንዲህ ልሁን ምናምን ብለን የራሳችንን ሀሳብና ስሜት ብቻ ተከትለን ስንሄድ የምንጎዳው ልጆቻችን ነው። Even አንድ example ላንሳልህ። The Absent Father in Daughters የሚል የእንግሊዝኛ መጽሐፍ አለ። እዛ ላይ አንዲት ልጅ ስለ ሴት ልጅ ህይወት ነው። ብዙ ጥናቶችም experience ኦችም ምናምን experiment ኦችም ተደርገው ከ psychiatry ም ከምንም ከምንም አንጻር ነው ሀሳቡ መጽሐፉ ሀሳብ ላይ ያለው። አንዲት ልጅ አባቷ ባለመኖሩ ምክንያት ምን ምን አይነት psychological crisis ውስጥ፣ ምን አይነት social crisis ውስጥ እንደምታልፍ፣ ምን አይነት ህይወት ላይ እንዳለ፣ ይሄ like የመተው የመጣል ያለመፈለግ ስሜት እንደሚሰማት አባት actually ሁሉንም ልጆች፣ ህጻናት ልጆች መጀመሪያ ላይ እንደተወለዱ ከእናታቸው ይልቅ አባት፣ especially ሴት ወደ አባት ነው።
Of course. በተለይ ልጅነት
ወደ አባት ነው። እና አባት ብዙ ይሄ ልጅ ሆነህ እኮ አባትህ የማይችለው ነገር ያለ አይመስልህም እኮ ምንም ሰማይና
ምናምን።
አዎ ጀግና ነው አባቴ ምናምን እፍ ምናምን የፈሪ ልጅ የጀግና ልጅ ምናምን ትባባለው አለ። እና አባትህ ማለት ትልቅ ነው፣ እንደ ፈጣሪ ነው የምታየው እና የሚያጠነክርህም የሚያበረታህም ከእናት ይልቅ ቅድምም ስትሉት ነበር ለብዙ ነገሮች የሚያደፋፍርህ ምናምን አባትህ ነው። እሱን ማጣት እንግዲህ እና plus ደግሞ ስታድግ አባቱ ይሄ ተፋቶ ሲሆን ሞቶ ከሆነ ተፈጥሮ ነው፣ በቃ ተነጥቅ ያለው ነው። ጥያቄ ከእግዚአብሔር ጋር ነው የሚሆነው እንጂ ከአባትህ ጋር ከእናትህ ጋር አይሆንም። እሱ በቃ ይሄ አልተሰጠኝም አይነት ሲሞትና ሲለያዩ በህይወት ኖሮና በህይወት ሳይኖር አንድ አይነት አይደለም። Even የሚሰማ ስሜት አልፈለገኝም፣ አባቴ ያልፈለገኝ ምን አይነት ማን እኔን ይፈልገኛል?
እንትኑ ራሱ ይለያያል።
ይሄ ያለመፈለግ dump የመደረግ የመተው ጥሎ ሲሄድ
ጥሎ ሲሄድ አባቴ ካልፈለገኝ of course ከባድ ጥያቄ።
አዎ፣ አባቴ ካልፈለገኝ ማንም እንደዚህ አይነት self esteem ህን በጣም የሚገልብህ ስሜት ነው። Even ወደ ወንድም ይሄዳል፣ ወደ ሴትም ብቻ አይደለም። ያለመፈለግ ስሜት ይሄ እንግዲህ አባትህ አልፈለገህም፣ የኔ የምትለው ሰው አልፈለገህም ማለት ማንም አይፈልገኝም ብለህ እንድታስብ የሚያደርግ psychological crisis ውስጥ ነው እንትን የሚል self confidence ህን ያሳጣሃል። የነገ relationship ህ ላይ ችግር ይፈጥራል። ነገ አሁንም ይሄ ሀሳብ ነው። አባቴ ካልፈለገኝ የትኛው ወንድ ነው ፈልጎኝ እኔን የሚወደኝ? ያለመወደድ፣ የመተው፣ ያለመፈለግ አይነት ስሜት ነገ ህይወትህ ላይ relationship ህ ላይ ችግር ያመጣል። ልክ እንደዛ ይሄ dad issue ብለን አሁን ላይ የምናነሳው concept የለም። አባትህ ጥሎ ሲሄድ ሁሉም ይሄ stable የሆነ relationship አይኖርህም። ያ ሰውዬ በጣም nice እየሆነልህ ራሱ አታስበውም። ማለት ይሄ ጥያቄ ይፈጥርልሃል። ለምን፣ ምን ፈልጎ ነው? በጣም ትልቅ ችግር ውስጥ ነው ሊያስገባህ የሚችለው። ምን ፈልጎ ነው እንዲህ nice የሆነልኝ? ይሄ የዛ ጋር የጎደለህ ነገር ማንም እንዳይፈልግህ፣ ምክንያቱም ከታች ነው። ከታች ፍቅር ሳታገኝ አዲስ ነው የሚሆንብህ። በጣም care እያደረገ Experience ኡን አታውቀውም።
Experience ነው።
እንዴት handle ማድረግ እንዳለብህ ግራ ይገባሃል።
አረገኝ አይነት ራሱ ያወዛግባል።
አዎ። Even መጥፎ ሆኖብህ እኮ አይደለም፣ ጥሩ ሆኖልህ እየተቀበለህ፣ ያንተ በጣም ብዙ mess ኦችን ተቀብሎ እየኖረልህ why አታምንም። በቃ መተውን መጣል ነው ውስጥህ ያለው። ይሄ አው ቅድም ሳሚን ብሎ ይሄ እንትን ይላል ብሎ ገልጾታል። ከ0 እስከ 6 ወር አንዱ ደግሞ እስከ 8 እስከ 9 የሚል አለ። Personality develop የምታደርገው በህይወት ውስጥ ስትኖር ከ0 እስከዛ እስከ 9፣ maximum እስከ 9 እንበለው፣ እሱ ውስጥ develop የምታደርገው personality ህን ነው ዛሬ ላይ የምትኖረው፣ adulthood ላይ የምትኖረው። በዛ ውስጥ እንዴት አለ ሁለት አይነት እንትኖች effect ኦች ይኖራሉ። Trust እና mistrust develop ማድረግ። አንድ ልጅ የሲግመንድ ፍሩድ ላይ ነው ይሄ theory ላይ I think፣ አንድ ልጅ ተወልዶ ሕፃን ሆኖ ገና early ገና ከአልጋ ሳይነሳ አራስ ሆኖ ሲያለቅስ አንስተህ አባብለህ ካስቀመጥከው ወይ ደግሞ ምቾቱን comfort ኡን እየጠበክ ካሳደግከው እዚች ዓለም ላይ trust ነው develop እያደረገ፣ እምነት develop እያደረገ ይሄዳል። ግን ደግሞ ሲያለቅስ ካላባበልከው፣ ካልተውከው፣ አይዞህ ካላልከው፣ ገና ከ early እንግዲህ ምንም ራሱን ችሎ ሳይኖር ድረስ እየተውከው ስትሄድ mistrust ነው develop እያደረገ ያለው፣ አለማመን፣ እቺ ዓለም ለእኔ አትሆንም፣ ይሄ hassle ኦቿን ብቻ ነው እያሰበ የሚያድገው። ያ ብዙዎቻችን ይሄን consider አናደርግም። ልጅን ዝም ብለን negative ነገር እየሞላን እየነገርን ስናሳድግ negative ነገር ነው ስለ ራሳቸው develop እያደረጉ የሚሄዱት። At least አባት ያነሳሃል፣ ያጫውትሃል፣ care ያደርግልሃል። እሱን ማጣትህ የሚያመጣው ከባድ የሆነ እዚች ዓለም ላይ ብዙ ሰዎች ክፉ የሚሆኑት even ሂትለርን ብናይ ክፉ አባት ስለነበረው ነው ያን ሁሉ የዓለም ሕዝብ ያንን ሁሉ ስንት ሚሊየን አዎ በጣም ክፉ even
ሳዳም ላይም ምን ላይም ብዙዎች ስናያቸው ወደ ላይ ሄደ father ኦቻቸውን ስታይ ነገሮች አሉ በዛ ልክ።
ስታይ በጣም እንግዲህ አዎ እሱ አሁን በልጅነቱ አባትየው በጣም ክፉ Jewish ኦችን ነው አይደል የጨፈጨፈው። Jewish ነበር አባቱ። እናቱን በጣም ይበድላት ስለነበረ የአባቱን በቀል ነው ያን ሁሉ ሚሊየን ህዝብ ላይ ጨፍጭፎ እስከ መግደል። እነዚህ አይነት cruel የሆነ ልጅ ነው ልናመርት የምንችለው። ይሄ አስበንበት even አባት ኖሮ አንዳንዴ አባት መኖር physical presence ኡ ብቻ አይደለም። አባት ኖሮ care ካልሰጠህ፣ ካላሰበልህ፣ ጎበዝ ልጄ ካላለህ፣ ዝም ብሎ የሆነ ነገር በደንብ emotional attachment ከሌለውና አንተን የሚያጀግንህ የሚያበረታህ ቁስ እኮ ምንም አያደርግልህም፣ ትረሳዋለህ፣ ያልቃል ምናምን።
Emotional attachment ያስፈልጋል።
ግን ደግሞ የሰውን ልጅ የሚገነባው ምንድነው? Emotional attachment፣ ጎበዝ፣ በርታ፣ ጠንክር የምትለው ነገር ከሌለ ይሄ ልጅ mistrust develop እያደረገ ነገ ለሀገርም ለራሱም ለማንም የማይጠቅም ነው የሚሆነው። So እነዚህ ነገሮች ላይ consider ብናደርግ የተሻለ ትውልድ መፍጠር እንችላለን፣ የተሻለ ልጆችን ማፍራት እንችላለን ብዬ አስባለሁ።
እሱ ብቻ ሳይሆን አሁን አንዳንዴ ምን አለ፣ parent ኦች ሲለያዩ ልጆች የመጀመሪያ የሚያስቡት blame የሚያደርጉት ራሳቸውን፣ በእኔ ምክንያት ነው የተጣሉት የሚል አይነት ማንነት ይፈጠራል። ከዛ እንደው ከዘለለ ትምህርታቸውም ላይ ምናምን በ single parent የሚያድጉ እንትኖች አንጻራዊ ጥናቶች የሚያሳዩት ምንድን ነው፣ አብዛኞቹ under poverty የመሆን chance ኡ ሰፊ ስለሚሆን two income ሲኖር እና one income ሲኖር ልዩነት አለ።
Of course.
አባትም እናትም ገቢ የሚያመጡ ሲሆን እንደው ያን ያህል ትልቅ ገቢ እንኳን ባይኖራቸው at least ማኖር የሚችል አይነት ነገር ላይ ነው የሚኖሩት። ግን አንዳቸው ተለይቶ አባትየው ለምሳሌ ትቷቸው ከሄደም ሞቶም ሊሆን ይችላል። ብቻ single parent ሲሆን ግን የግድ እናትየው or አባትየው ለልጄ፣ ለትምህርት ቤቱ፣ ለልብሱ፣ ለምግባችን የሚለውን ነው የሚያስበው or የምታስበው ያቺ እናት። ለዛ አብሶ ደግሞ ኢትዮጵያ ውስጥ ያለው አብዛኛው single parent more የተማሩ አይደሉም። አብዛኞቹ ንፋስ ስልክ አካባቢ ላይ የተሰራ ጥናት እያየው ነበር። ወደ 13 የሚሆኑ single parent ኦችን ወስደው እናቶችን single moms special እነዛ አንድ ዲግሪ አለ፣ ሌላው TVET እና under 12 ናቸው። ጭራሽ ያልተማረ ደግሞ አለ። ስራ የሌላት እናት አለች። I don't know ልጁን እንዴት እያሳደገች እንደሆነ። ይሄ used ልብሶች፣ ይሄ ቦንዳ የምንላቸው ምናምን የሚሸጡ አሉ። ቦንዳ የምንለው በሱቅ level ያለውን አይደለም፣ መንገድ ላይ ዘርግተው የሚሸጡትን አይነት type። ከዛ reception የምትሰራ እናት አለች። ጽዳት የምትሰራ እናት አለች። ማለት ስራቸውን እንኳን ስታያ ትልቅ ገቢ የሚያመጣ አይነት ስራ አይደለም።
Of course.
ያን ያህል ግዙፍ ገቢ አያመጣም። ምናልባት እነኚህ እናቶች ተከራይተው ሊሆን ይችላል የሚኖሩት። የራሳቸውን ቤት ቢኖር እንኳን ለትምህርት ቤት፣ ለልጅ ቀለብ ምናምን፣ ህፃን ከሆነ ደግሞ ወጪው እንደውም ትምህርት ቤት ደረጃ ላይ ሲደርስ ይሻላል ይመስለኛል ሳስበው። ህፃን ሆኖ በጣም ብዙ ወጪ ነው ለልጅ የምናወጣው።
Of course, ወጪ ብዙ አለ።
ወጪው ከባድ ነው። ያንን ወጪ መሙላት፣ ቀለብ መሙላት፣ ከዛ ለልጅ ትምህርት ቤት ምናምን እነዛን ለመቻል ሲሉ ምንድን ነው የሚያደርጉት? ልጁን ትተውት literally ትተውት ብንለው ይቀላል።
Life struggle ውስጥ ይገባሉ።
ይሄ
Because በዚህ ልክ ተቆጣጥረው ትምህርቱን check አድርጎ አስጠንቶ ምናምን እንትኑን አያገኙም።
ያንን ነገር አይኖርም። እሱ አይኖርም። እሱ አለመኖሩ ልጁ ትምህርት ላይ ደካማ ነው የሚሆነው። ይሄ parent check የማያደርገው ተማሪ የቤት ስራ ተሰጥቶ ዛሬ ምን ተሰጥቷችኋል ተብሎ የማያሰራ ወላጅ ካለ አይሰራውም ያንን የቤት ስራ። አብሶ ልጅ ሆነን ደግሞ የወላጅ ድጋፍ በደንብ ያስፈልጋል። እንደው ትልቅ 6፣ 7፣ 8 ምናምን ከደረሱ በኋላ የቤት ስራ አለኝ ብሎ ሊሰራ ይችላል። Early grade ኦች ላይ ግን ይሄ ከ KG ጀምሮ እስከ 5 ምናምን ያሉት ክፍሎች ላይ ግን የምር የወላጅ
በጣም
Follow up ያስፈልጋል።
direct ክትትል፣ follow up በደንብ ያስፈልጋል።
በጣም ይፈልጋል። ግን not only አሁን ትምህርት ላይ ብቻ ሳይሆን አሁን እንደዚህ በ single parents የሚያድጉ ልጆች ከ academics ባለፈ ስለ criminal case ላይ check ብናደርጋቸው አብዛኛው የ criminal case ኦች record ያለባቸው especially under 18 የሆኑ ልጆች፣ especially under 18 ሆነው ከ18 ዓመት በታች ሆነው ነገር ግን በሰው ግድያ፣ በስርቆት፣ በምናምን አሁንም እስር ቤት ውስጥ ያሉ still እድሜያቸው ሆኖ ሆኖ ራሱ እነሱ ጋር I think ግቢ ተማሪ እያለሁ የ social work ተማሪዎች ነበሩ ጓደኞቼ እና እነሱ ጋር ሄደው ስለ questionnaire እንትን ብለው ምናምን ይመጡ ነበር። እና አንዱ gap ኣቸው፣ አንዱ እነዚህ ልጆች behind story ያቸው single parent መሆናቸው ነው። ይሄ የለም። በተለይ ደግሞ የአባት absence የሚፈጥረው ነገር አለ። Especially ይሄ አንዳንዴ አባት እኮ አስደንብሮህም ቢሆን ልጅን ያስገባል።
እንዴ ዲሲፕሊን እንደሚያደርግህ አባት ነው።
ቤት ውስጥ ዲሲፕሊን ብዙ ጊዜ ጥንካሬም ዲሲፕሊንም ብዙ ጊዜ አይተህ ከሆነ በአባት የመፈጠር እድሉ ሰፊ ነው በእኛ ማህበረሰብ context። እናት ደግሞ ይሄ care ኡ አለ አይደለ፣ የሚያስፈልግህን ምግቡን፣ እንክብካቤው፣ እናትነቱን፣ ፍቅሩን ምናምን ከእናት ታገኛለህ። At same time ደግሞ የ security case፣ የ discipline case ምናምን ደግሞ ቤት ውስጥ ወንድ ያለበት ቤት ሲባል እና አለ አይደለ የሴት ልጅ ምናምን ሲባል ራሱ ይለያያል። አይተህ ከሆነ እንደ ስድብ ምናምን ይወስዳል እንጂ አንዳንዴ by default የምትፈራው ቤት ውስጥ የምትፈራው ሰው አለ።
ያስፈልግሃል። ብዙ ጊዜ
ማትፈራው ከሆነ ገባ ቤትም አንተ የቤቱ አባወራ አንተ እየሆንክ ትመጣና እንደፈለክ እያመሸ፣ እንደፈለክ እየቆየ፣ እንደፈለክ እያረክ መምጣት ስትጀምር ገባ ቤት ውስጥ ሰርቀህ ስትመጣ አንተ መስረቅ እንደሌለብህ በዱላም ይሁን በምክርም whatever የሚያስቆምህ ሰው ከሌለ።